አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ ሁላችሁንም። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትዘንጉ። ዛሬም የአቲካ ረዲየላሁ አንሃ የህይወት ታሪክ ክፍል 3 ይቀጥላል። ቤተሰቦቼ፣ የሰይድና ዑመር እጅ መሬት ላይ ሲወድቅ እጃቸው መሬት ላይ ያለውን ሳር ላይ ያርፍና ይህንን ሳር በእጃቸው አፍ ወስደው ምነው የዑመር እናት ዑመርም ባልወለደች፣ ምነው ይህንን ሳር ሆኜ በነበር ብለው ሶሃቦችን በሙሉ አስለቀሱ። ዑመር ረዲየላሁ አንሁ ይህን ያለ እኛ ምን እንላለን በማለት እንጂ ለዑመር ፋጢማ ፈርተው አልነበረም ያለቀሱት። በመቀጠልም ሰይድና ዑመር ልጃቸውን አብደላህ ኡሙል ሙእሚኒን አኢሻ ረዲየላሁ አንሁም አጅማኢን ዘንድ ልላክህ ይሉታል። እርሷም ዘንድ ስትደርስ አሚረል ሙእሚኒን ላከኝ እንዳትላት፣ እኔ ከዚች ሰዓት ጀምሮ ለእናንተ አሚረል አይደለሁም፣ እርሷም የአሚር ትዕዛዝ ነው ብላ የምጠይቃትን ፈርታ እሺ ልትለኝ ትችላለች። ለማንኛውም ዑመር ከጓደኞቹ ጋር መቀበር በጣም ይፈልጋል በላት አሉ። እዚያ ላይ ማወቅ ያለብን ነቢያችን ሰለላሁ ዐለይሂ ወሰለም የተቀበሩት ይኖሩበት በነበረው አንድ ክፍል ቤታቸው ውስጥ ነው። ከዚያ ሰይድና አቡበከር ካጠገባቸው ተቀበሩ። አሁን እዚያ ቤት ውስጥ የቀረው የአንድ ሰው መቀበሪያ ቦታ ብቻ ሲሆን ይህም ቦታ የተቀመጠው ለኡሙል ሙእሚኒን ሰይዳ አይሻ ረዲየላሁ አንሃ ነው። ምክንያቱም እዚያ ቦታ ላይ የተቀበረው አንደኛው ባሏ ረሱል ሰለላሁ ዐለይሂ ወሰለም፣ ሁለተኛው አባቷ አቡበከር ስዲቅ ነው። ሶስተኛውና የመጨረሻውን ቦታ ያስቀመጠችው ለራሷ ነበር።
ኡመል ሙእሚኒን አይሻስ ይህን መልእክት ስትሰማ መልሷ ምን ይሆን? ዘወትር የተመኘችውን ቦታ አሳልፋ ትሰጥ ይሆን? አብደላህ ኢብኑል ዑመር ይህንን መልእክት ይዞ ወደ አይሻ ሲሄድ አይሽት ረዲየላሁ አንሃ ኸበሩን ወይም ዜናው ደርሷት በጣም አዝና አገኛት። አብደላህ ኢብኑል ዑመርም አባቴ ዑመር ኢብኑል ኸጣብ ከጓደኞቹ ጋር መቀበር እፈልጋለሁ፣ ፍቃድ ስጭኝ ብሎሻል በማለት ይነግራታል። አይሻም ከሀዘኗና ከድንጋጤዋ የተነሳ ሳታመነታ ዑመር የፈለገውን ነገር እንዴት አይሆንም ይባላል? ማንስ ነው ለሱ አይሆንም የሚለው? ሂድና ለአባትህ ፍቃደኛ ነኝ በለው አለች። ያ አላህ፣ ምን አይነት ወርቃማ ትውልድ ነው ያለፈው! ድሮስ ከዚህ ትውልድ ምን ይጠበቃል? አስተማሪያቸውና መሪያቸው ነብዩ ሙሐመድ ኢብኑል አብዱላህ ሰለላሁ ዐለይሂ ወሰለም በጥሩ ስነ ምግባር ያሳደጓቸው ትውልድ ናቸው። አብዱላህ ኢብን ዑመር ይህንን የምስራች ከአይሻ ለአባቱ ዑመር ረዲየላሁ አንሁ አጅማኢን አምጥቶ ሲነግር የሰይድና ዑመር ደም በጣም ፈሷቸው ሰክረተል ሞት ውስጥ ገብተው ስለነበር በደከመ አንደበታቸው የመጨረሻ ትንፋሻቸውን ሳይተነፍሱ በፊት አሁንም አይሻን ላለማስከፋት ልጄ አብደላህ ምናልባት በህይወት እያለሁ እኔን ፈርታ እሺ ብላ ሊሆን ይችላል፣ እንደገና ሂደህ ያንኑ ጥያቄ ጠይቃት አረጋግጥ አሉት። አላሁ አክበር። ሰይድና ዑመር ረዲየላሁ አንሁ ይህንን ካሉ በኋላ ሻሃዳቸውን ብለው የመጨረሻ ትንፋሻቸውን ተንፍሰው እንደተመኙት አላህን ተማጽነው ሻሃዳን እንደረዘቃቸው እንደለመኑት ሻሃዳን አገኙ። አቲካ ይህንን የሆነውን ሁሉ አልሰማችም። አብዛኛው ሰው ይህንን የዑመርን ግድያ ሰምቷል ከአቲካ በስተቀር። እነዚህ ወሬውን የሰሙ ሰዎች የተፈጠረውን ነገር ሊነግሯት አልተዳፈሩም። አቲካ ይህንን መጥፎ ዜና ስትሰማ ምን ይሰማት ይሆን? አቲካም ልታመልጠው የማትችለውን ዜና ሰማች። ዑመር ወዳጄ ምን ሆነብኝ? አልተሰናበትኩት፣ እንዴት እንደወጣ ይቀራል? ተመልሶ ሲመጣ እንዴት እንደምቀበለውና ምን እንደማበላው እንዴት እንደማስደስተው ነበር ሳስብ ያረፈድኩት። አቡ ሉዕሉአ ማን ነው? ባሌ ምን አድርጎት ነው የሚለውን አቲካ ራሷን መቆጣጠር አቃታት። ምን እየደረሰብኝ ነው? አግብቼ ወድጄ አፍቅሬ ትዳሬ ሞቆ በሻሃዳ ማህተም ይታሸጋል። አልሐምዱሊላህ ለኩልሃል አለች። አቲካ እንደ ወትሮዋ በብዙ ስንኞች የተቀናበረ ግጥሟን በግጥም ሰይድና ዑመርን አማን ጀግንነት፣ ቆራጥነትና ለራሳቸው የነበራትን ፍቅር እና አብሯት የቀረውን ትዝታዋን በግጥሟ በማካተት የመዲናን ሰዎች አስለቀሰች። አቲካ ረዲየላሁ አንሃ ሰይድና ዑመር ረዲየላሁ አንሁ በድንገት ተለየቻቸው። እሳቸውም በድንገት ተለዩዋት። እንዴ አብደላህ ለመናዘዝ ከእርሳቸው በኋላ ምን ማድረግ እንዳለባት ሳይነግሯት ቃል ኪዳን የለ አደራ የለ ለሱብሂ ሶላት እንደወጡ ወደ ቤት ሳይመለሱ ቀሩ። የአቲካ ሀዘን ከባለፈው እጅግ ከፋ። የሚገርመው ግን አቲካ ያገባችው ወንዶች በሙሉ ሻሂዶች ብቻ ሳይሆኑ አቲካን እንደወደዱ፣ እንዳፈቀሩ፣ ሀቃቸውን እንደጠበቀች በዚያ ወደር በሌለው ቁንጅናዋ ሳትኩራራ ለአሉባልታና ሀሜት የትዳር በሯን ሳትከፍት የአቲካን የትዳር ህይወት የቀመሱ ወንዶች ሁሉ በጀነት አላህ ባገናኘን እያሉ እየተመኙ ነበር የሻሂድ ሞት የሚሞቱት። አቲካን ያገባ ሁሉ ሻሂድ ነው። ሻሃዳን የተመኘ አቲካን ያገባል። የሚገርመው ሻሃዳን ፈልጎ አቲካን ማግባት ያልቻለ አቲካን ተመኝቶ በዚህ ምኞት ሻሃዳ ያገኛል። አቲካ ግን በኡመር መሞት የነበረባት ሀዘን አልወገድልሽ አላት። ለሰላት መስጂድ እየሄደች መመለስና በብቸኝነት ከሰው መግለል አላህን መገዛት ተያያዘች። ትልቅ ችግር የማታው አስፈሪ ህልም ነበር። አቲካ ከዚያን ቀን ጀምሮ በህልሟ አቡ ሉዕሉዕ ሰይድና ዑመር ሊወጋቸው ሲል ሰይድና ዑመርን አድናለሁ ብላ ስትወራጭ ስትጮህ በላብ ተጥለቅልቃ ጸጥ ረጭ ባለበት ሌሊት ከእንቅልፏ ኃይለኛው ጩኸቷ ያባንናታል። አቲካ ልዩ የፍቅር ተምሳሌት ናት። አቲካ ለባለትዳር ሴቶች ጥሩ አርአያ ናት። በዚህ ሁኔታ ላይ እያለች ከቀን ወደ ቀን ትንሽ እያገገመች 3 የሀዘን ወራትን ትጨርሳለች። ያችን ውብ ሴት የትዳር ህይወት በቃት ይሆን? የአቲካ የትዳር ጥያቄ አሁንም አላበቃም። እራሷንና ሀዘንን ለብቻዋ እንተዋት የሚል አልነበረም። ቢያገባት ወዲያው ሻሂድ እንደሚሆን ልቡ እያወቀ አቲካን ለትዳር ከመጠየቅ ወደ ኋላ አይልም ነበር። አሁንም ደግሞ ማን ይሆን አቲካን ለትዳር የሚጠይቃት? አቲካ ከሰይድና ዑመር ረዲየላሁ አንሁ በኋላ ማንም ሰው ለትዳር ይፈልገኛል ብላ አላሰበችም። ድንገት አንድ የማይጠበቅ ሶሃባ አቲካን ለትዳር እንደፈለጋት በአንድ ሰው መልእክት ላከባት። ስለዚህ ታላቅ ሶሃባ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ እንዲህ ብለዋል። ሁሉም ነቢያቶች ሐዋርያ ነበራቸው።
የኔ ሐዋሪ እርሱ ነው በማለት የተናገሩለት ውዱ ሶሃቢ ነው። ሐዋሪ ማለት ከነብዩ የማይለይ፣ የሚካድም፣ አማካሪ፣ መልእክት የሚያስተላልፍ፣ ለነብይ ቅርብ የሆነ ሰው ማለት ነው። ይህ አሁን አቲካን ለትዳር የጠየቀው ሶሃቢ በረሱል ሰለላሁ ዐለይሂ ወሰለም ሐዋሪ የሚል ቅጽል ስም የተሰጠው ነው። እንዲሁም የረሱል ሰለላሁ ዐለይሂ ወሰለም አክስት የሶፊያ ልጅም ነው። በተጨማሪም ከ10ሩ በጀነት ቃል ከተገባላቸው ከሶሃቦች አንዱ ሲሆን ከስድስቱ የረሱል ሰለላሁ ዐለይሂ ወሰለም አማካሪዎች አንዱ ነው። ይህ አስሃባ እስልምና የገባው በ8 አመቱ ህፃን ሆኖ አጎቱ በእሳት እያቃጠለው በሙሐመድ ክፈር እያለ ሲያሰቃየው የነበረ፣ በ18 አመቱ ከመካ ወደ መዲና የተሰደደ ብርቅዬ ሶሃባ ነው። ይህ ታላቅ ሶሃቢ ወደ ሀበሻ በመሰደድ እኛ ከጠጣነው ውሃ የጠጣ፣ እኛ ያደግንበትን አፈር የረገጠ ነው። በፍጹም ነቢያችን ሰለላሁ ዐለይሂ ወሰለም ጦርነት ወጥተው ተለይቷቸው የማያውቅ ሶሃቢ ነበር። ማን ይሆን ይህ ታላቅ ሶሃቢ? አቲካስ ይህንን የጋብቻ ጥያቄ ትቀበል ይሆን? ዙበይር ኢብኑል አዋም ረዲየላሁ አንሁ ይባላል። ነገር ግን አቲካ ረዲየላሁ አንሃ የመጣላትን የትዳር ጥያቄ ማመን አልቻለችም። አሁን ግልጽ የሆነላት ነገር ቢኖር ያገባት ሁሉ ሻሂድ ነው እንደሚሆን ነው። ገና ሳታገባው ለምታገባው ሰው ትሳሳለት ጀመር። አሁን አግብቶኝ ትንሽ ሳይቆይ ሻሃዳ ሊያገኝ እንዳይሆን ብቻ በማለት አሰበች። አቲካ የዙበይር ኢብኑል አዋምን ደረጃውን ታውቃለች። የረሱል ሰለላሁ ዐለይሂ ወሰለም የአክስት ልጅ፣ የነብይ ሐዋሪ፣ ታሪኩ ተወርቶ የማያልቅ ታላቅ ሶሃቢ መሆኑን ጠንቅቃ ታውቃለች። ኒካ ከመደረጉ በፊት አቲካ አንድ ሸርጥ ታስቀምጣለች። ምንድነው ሸርጡስ አቲካ ብለው ጠየቋት። ውድ ቤተሰቦቼ፣ የአቲካ ታሪክ እጅግ ልብ አንጠልጣይ ነው። Like፣ share፣ subscribe ያደረጋችሁ አበረታቱኝ። እውነት በጣም ልብ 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 ያንጠለጥላል። እኔ እስከ መጨረሻው አላነበብኩትም፣ ግን እስከ መጨረሻ ላይ እስከምደርስ ድረስ ያለኝን ጉጉት እኔ ነኝ የማውቀው። Like፣ share፣ subscribe ያደርጋችሁ አበረታቱኝ። ውድ ሀገሬ ልጆች፣ መልካምነት ለራስ ነው። በቀጣይ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።